ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ሰላም የሀሁ ለሁሉም የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሀሁ ለሁሉም የዩቲዩብ ቻናል ተማሪዎችን በኦንላይን ተቀብሎ አማርኛ፣ እንግሊዝኛ እና ሌሎችን ትምህርቶች እያስተማረ ይገኛል። ከእኛ ጋር መማር የምትፈልጉ ልጆች ይኸው ታች ላይ ስልካችን፣ ይህን ስልክ አንስታችሁ በኢሞ፣ በዋትሳፕ፣ በቴሌግራም ወይም ደግሞ በሌሎች እናንተ በሚመቻችሁ social media text ብትጽፉልን፣ voice ብታስቀምጡልን ወይም ደግሞ ብትደውሉልን በማንኛውም ሰዓት ስልካችሁን አንስተን የምትፈልጉትን ትምህርት እንድትማሩ እናደርጋለን። ስለዚህ እናንተ የሚጠበቅባችሁ በዋናነት ማንኛውንም ትምህርት መማር መፈለግ ነው። መማር ከፈለጋችሁ ደግሞ ይሄው ስልካችን፣ ይሄን አንስታችሁ በምትፈልጉት ሰዓት እንድትማሩ እናደርጋለን። በዛሬው ዝግጅታችን በአማርኛ ፊደላት ውስጥ በቀላሉ በማያሻማ ሁኔታ እናንተ በተመሳሳይ መንገድ እናንተን በማያሻማ መንገድ ልትረዷቸው ወይም ደግሞ ቅርጻቸውን መያዝ የሚገባቸውን ፊደላት ሰብሰብ አድርገን፣ ብዙ ጊዜ ባለ ሁለት እግር እና ባለ ሶስት እግር ፊደላት የሚባሉ ፊደሎች በመታወቅ የሚታወቁ በመባል የሚታወቁ ፊደሎች ናቸው። እነዚህ ፊደሎች ደግሞ ቅርጻቸውን የሚቀይሩት ተያያዥነት ባለውና በጣም በማያሻማ ሁኔታ ነው። ስለዚህ እሱንን እንዴት ነው ማያሻማው ወይም ደግሞ እንዴት ነው በቀላሉ መያዝ የምንችለው የሚለው ጥያቄ ሊመጣባችሁ ይችላል። እሱነን በቀላሉ እንዴት እንደምትይዙ የማሳያችሁ ይሆናል። እናንተ የሚጠበቅባችሁ ቪዲዮውን እስከ መጨረሻው ተከታተሉ። ቤተሰብ ያልሆናችሁ ልጆች ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። ማንኛውንም ትምህርታዊ ቪዲዮ የምንለቃቸው ትምህርታዊ ቪዲዮዎች በሰዓቱ እንዲደርሷችሁ subscribe አድርጋችሁ ቤተሰብ ሁኑ። Like፣ share እያደረጋችሁ ለጓደኞቻችሁ አድርሷቸው፣ ለእናንተ እንዲደርሳችሁ በቀላሉ ይሆናል ማለት ነው። እንደዛ ስታደርጉ መጀመሪያ ፊደላት የሚባሉት እነዚህ ናቸው። እንግዲህ በዋናነት እነዚህ ፊደሎች በአማርኛ ውስጥ የመጀመሪያ ፊደላት ይባላሉ ወይም ደግሞ አንደኛ መደብ ናቸው። ከዛ ከነዚህ ቀጥሎ ሁለተኛ ቤተሰቦቻቸው ናቸው። እነዚህ ሶስተኛ ቤተሰቦቻቸው፣ አራተኛ፣ አምስት፣ ስድስት፣ ከዛ ሰባት አሉ። ስለዚህ እነዚህን ቤተሰቦች በቀላሉ እንዴት እንደምትይዟቸው ላሳያችሁ። በመጀመሪያ የመጀመሪያ ፊደላት የሚባሉት እነዚህ ለሙሉ ለሰባቱም ቤተሰቦች ቅርጽ መመስረት ወሳኝ ናቸው። ስለዚህ እነዚህን ከቻላችሁ እየጻፋችሁ ያዟቸው፣ ጽፋችሁ ያዟቸውና ከዛ ሁለተኛ ቤተሰቦቻቸውን ደግሞ እንዴት ቅርጻቸውን መያዝ እንደምትችሉ አሳያችኋለሁ ማለት ነው። ሶስተኛ ቤተሰቦቻቸውም እንደዚህ፣ አራተኛ፣ አምስት፣ ስድስት፣ ሰባት በቀላሉ መያዝ ትችላላችሁ። ስለዚህ የመጀመሪያ ፊደሎቹን ልጥራላችሁ እኔ። ይሄው የለ የመጀመሪያ ቤተሰቡ ለ ይባላል። ይሄ ነው ለ። ከዚያ የሰ ሰ፣ ሸ፣ በ፣ ቨ፣ አ፣ ከ፣ ሀ፣ ዘ፣ ዠ፣ ደ፣ ጀ፣ ጰ፣ ጸ፣ ሀ፣ ጠ፣ ጨ። እንግዲህ እነዚህ ፊደላት ከያዛችሁ በኋላ ሁለተኛ ቤተሰቦቻቸውን ደግሞ ስታዩቸው ከአንደኛ እነዚህን ከያዛችኋቸው ላይ ከጎነ ጎናቸው ላይ አግድም መስመር በመጨመር የተጻፉ ናቸው። እነዚህም መጻፉ በጣም ቀላል ነው ማለት ነው። ስለዚህ እነዚህን ደግሞ ድምጻቸውን ልጥራላችሁ። ቅርጻቸውን እዩ በነገርኳችሁ መንገድ ከጎናቸው ላይ አግድም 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 መስመር፣ ይሄው እንደምታዩት ለ አግድም መስመር ሲደረግበት ሉ ሁለተኛ ቤተሰቡን መሰረተ። ሰ ሁለተኛ ቤተሰቡ ሱ፣ ይሄው የሸ ሁለተኛ ቤተሰብ ሹ፣ የበ ሁለተኛ ቤተሰብ ቡ፣ የቨ ሁለተኛ ቤተሰብ ቩ፣ የአ ኡ፣ የከ ኩ፣ የሀ ሁ፣ የዘ ደግሞ ዙ ይባላል። የዠ ዡ፣ የደ ቤተሰብ ዱ፣ የጀ ቤተሰብ ጁ፣ የጰ ቤተሰብ ጱ፣ የጸ ጹ፣ የሃ ሁ፣ የጠ ደግሞ ጡ፣ የጨ ጩ። እነዚህ የምታዩቸው ሁለተኛ ቤተሰቦቻቸው ናቸው ማለት ነው። ልዩነታቸው ደግሞ አግድም አግድም መስመር ከጎናቸው ላይ መጨመሩ ብቻ ነው። አሁን እነዚህንን ልጥራላችሁ። ሉ፣ ሱ፣ ሹ፣ ቡ፣ ቩ፣ ኡ፣ ኩ፣ ሁ፣ ዙ፣ ዡ፣ ዱ፣ ጁ፣ ጱ፣ ጹ፣ ሁ፣ ጡ፣ ጩ። ከዛ ሶስተኛ ቤተሰቦቻቸው ደግሞ ስታዩ ይሄው የለ ሊ፣ የሰ ሲ፣ የሸ ደግሞ ይሄው ሺ ይባላል። የበ ቢ፣ የበ ቪ፣ የአ ኢ፣ የከ ኪ፣ የኸ ደግሞ ሂ፣ የዘ ዚ፣ የዠ ዢ፣ የደ ዲ፣ የጀ ጂ፣ የጰ ጲ፣ የጸ ጺ፣ የሀ ደግሞ ሂ፣ የጠ ጢ፣ የጨ ደግሞ ጪ ይባላል። ስለዚህ እነዚህ የምታዩቸው ሶስተኛ ቤተሰቦች ናቸው። ሶስተኛ ቤተሰቦቻቸውን ደግሞ ስታዩ ከግራ እግራቸው ላይ ይሄው ሸፈፍ ሸፈፍ ያለ ወይም ጫማ ጫማ ነገር ነው ያለው። ስለዚህ እነዚህን በድጋሚ ልጥራላችሁ። ሊ፣ ሲ፣ ሺ፣ ቢ፣ ቪ፣ ኢ፣ ኪ፣ ሂ፣ ዚ፣ ዢ፣ ዲ፣ ጂ፣ ጺ። ይቺ ጲ፣ ይቺ ደግሞ ጺ፣ ሂ፣ ጢ፣ ጪ። ይችን ከንፈራችሁን አጋጥማችሁ ጲ ጲ ጲ ትላላችሁ። ይቺ ደግሞ በጥርሳችሁ በሁለት ጥርሳችሁ ጺ ጺ፣ በፊት ጥርሳችሁ ነው እቺ ድምጿ የሚወጣው ጺ። ሁለቶች ስለሚያስቸግሯችሁ ነው ብዙ ጊዜ ለይቼ የደገምሁላችሁ። ከዚያ አራተኛ ቤተሰቦቻቸው ጋር ስንመጣ ደግሞ የው የለ ላ ይባላል። የሰ ፊደል ሳ አራተኛ ቤተሰቡ ማለት ነው። የሸ ሻ፣ የበ ባ፣ የበ ቫ፣ የአ ደግሞ አ፣ የከ ካ፣ የኸ ሃ፣ የዘ ደግሞ ዛ፣ የዠ ዣ፣ የደ ቤተሰብ ዳ፣ የጀ ቤተሰብ ጃ፣ የጰ ጳ፣ የጸ ጻ፣ የሀ ደግሞ ሃ፣ የጠ ጣ፣ የጨ ጫ። እነዚህ ይኸው ሁሉም አራተኛ ቤተሰቦች ናቸው። እነዚህንም ደግሞ ልጥራላችሁ አንዴ። ላ፣ ሳ፣ ሻ፣ ባ፣ ቫ፣ አ፣ ካ፣ ሃ፣ ዛ፣ ዣ፣ ዳ፣ ጃ፣ ጳ፣ ጻ፣ ሃ፣ ጣ፣ ጫ። ይሄው የምትሰሙት ድምጽ ነው ያላቸው። ቅርጻቸው ደግሞ ስታዩቸው በግራ በኩል ያለ እግራቸው ማሳጠር። የመጀመሪያ ፊደላት ይዛችኋል። እንግዲህ ከመጀመሪያ ፊደላት የሚለየው ለ ከላ የሚለየው ላ የሚባለው ፊደል በግራ በኩል ያለው እግሩ ያጥራል። የሰም እንደዚሁ ሳ በግራ በኩል ያለው። ስለዚህ በአንድ በኩል ያለ እግራቸው የምታዩት ሁሎችም በተመሳሳይ ሁኔታ ያጠረ ነው ማለት ነው። ስለዚህ እነዚህን ፊደሎች በቀላሉ በዚህ መንገድ መያዝ ይቻላል። እነዚህን ሁሉ ፊደሎች በጣም በቀላሉ። አምስተኛ ቤተሰቦቻቸው ጋር ስንመጣ እንግዲህ የለ አምስተኛ ቤተሰብ ሌ ይባላል። የሰ ደግሞ ሴ ይባላል። የሸ ሼ፣ የበ ደግሞ ቤ፣ የበ ቬ፣ የአ ኤ፣ የከ ኬ፣ የኸ ሄ፣ የዘ ዜ፣ የዠ ዤ፣ የደ ደግሞ ዴ፣ የጀ ጄ፣ የጰ ጴ፣ የጸ ጼ፣ የሀ ሄ፣ የጠ ጤ፣ የጨ ደግሞ ጬ ይባላል። ስለዚህ እነዚህ የምታዩዋቸው ፊደሎች ወይም እነዚህ ፊደሎች ደግሞ አምስተኛ ፊደሎች ናቸው። ስለዚህ እነዚህ ፊደሎች ከመጀመሪያ ፊደላት የሚለዩት በቀኝ በኩል ካለ እግራቸው ላይ ቀለበት ቀለበት ወይም ዜሮ ዜሮ ነገር ብቻ እናንተ የሚመስላችሁን አድርጓቸው። ግን በተመሳሳይ ሁኔታ ከአንድ እግራቸው ላይ በውጭ በኩል የሆነ የምታዩት ቅርጽ አላቸው። ዜሮ ወይም ቀለበት ብላችሁ ያዙት። ይሄ ቅርጽ አላቸው። ስለዚህ እነዚህን በቀላሉ መያዝ ትችላላችሁ። በድጋሚ ስማቸውን እያንዳንዳቸውን ልጥራላችሁ። ሌ፣ ሴ፣ ሼ፣ ቤ፣ ቬ፣ ኤ፣ ኬ፣ ሄ፣ ዜ፣ ዤ፣ ዴ፣ ጄ፣ ጴ፣ ጼ፣ ሄ፣ ጤ፣ ጬ። ስለዚህ በቀላሉ እንደዚህ ድምጻቸውም ይሄው ነው። በተያያዥ ኤ የሚል ድምጽ አለው። ስለዚህ ቅርጻቸው ደግሞ ቀለበት። አሁን ወደ ስድስተኛው እንሂድ። ስድስተኛ ቤተሰቦቻቸው ደግሞ እ የሚል ቅርጽ አለው። እንግዲህ የለ ቤተሰብ ል ይባላል ስድስተኛ ቤተሰቡ። የሰ ደግሞ ስ፣ የሸ ሽ፣ የበ ብ፣ የበ ቭ፣ የአ እ፣ የከ ክ፣ የኸ ህ፣ የዘ ደግሞ ዝ፣ የዠ ዥ፣ የደ ቤተሰብ ድ፣ የጀ ቤተሰብ ጅ፣ የጰ ቤተሰብ ደግሞ ጵ፣ የጸ ቤተሰብ ጽ፣ የሀ ቤተሰብ ህ፣ የጠ ቤተሰብ ደግሞ ጥ፣ የጨ ቤተሰብ ጭ ተብሎ ይጠራል። ስለዚህ እነዚህም ልጥራላችሁ አንዴ። ል፣ ስ፣ ሽ፣ ብ፣ ቭ፣ እ፣ ክ፣ ህ፣ ዝ፣ ዥ፣ ድ፣ ጅ፣ ጵ፣ ጽ፣ ህ፣ ጥ፣ ጭ። ቅርጻቸውን እንግዲህ እዩዋቸው። ለምሳሌ ድ፣ ጅ፣ ጵ፣ ጽ የሚባሉት አናት አናታቸው ላይ የሆነ አግድም አግድም መስመር አለው። ስድስተኛ ቤተሰቦች ናቸው። ነ፣ እ፣ ክ፣ ህ ደግሞ ይሄ ርክርክ ወይም ዝግዛግ ነገር አላቸው ጎን ጎናቸው ላይ። ዝና ዥ ይሄ ቅርጽ አላቸው። ስና ሽ ከአናታቸው ላይ ዘንበል ዘንበል ያሉ ናቸው። ብና ቭ ደግሞ ይኸው የምታዩቸው በዚህ በዚህ በኩል የሆነ ቅጽል አላቸው። ከሁለተኛ ቤተሰብ በተቃራኒ በኩል ማለት ነው። የቡ በዚህ በኩል ቅርጽ አለው። የብ ደግሞ በዚህ በኩል፣ የቡ በዚህ በኩል አለው። የብ በዚህ በኩል። ስለዚህ የሁለተኛና የስድስተኛ ቤተሰቦች ቅጽል በተቃራኒ በኩል ነው። ብዙዎቻችሁ ሁለተኛ ቤተሰብ እና ስድስተኛን የበቤተሰብ እና የሁለተኛውን የበቤተሰብ ለመለየት የምትቸገሩ አላችሁ። የበንም እንደዚሁ ስድስተኛ እና ሁለተኛውን መለየት የምትቸገሩ አላችሁ። እዩት። ቡ ማለት ይሄው በቀኝ በኩል ነው ቅጥሉ። ብ ማለት ግን በግራ በኩል ነው። ስድስተኛ ቤተሰቡ ጋር ሲመጣ በግራ በኩል፣ ሁለተኛ ላይ በቀኝ በኩል ነው። አግድም መስመር ያለው። ወደ ስድስተኛ ቤተሰቦቻቸው እንሂድ። እንግዲህ ወደ ሰባተኛ፣ ሶሪ፣ ስድስተኛ ቤተሰቦች ማለት እነዚህ ናቸው። ሰባተኛ ቤተሰቦች ወይም የመጨረሻ የፊደላት ቤተሰቦች ሰባተኞቹ ናቸው። ወደ እነዚህ እንሂድ። እንግዲህ የለ ቤተሰብ የሆነው ሰባተኛው ቤተሰብ ሎ ይባላል። ሎ ነው የሚባለው። ስለዚህ እሱ ከጎኑ ላይ ነው ቀለበት ያለው። ይሄ ከስር ላይ ልን ነው ተደግሞ የተጻፈው። እሱ ሎ የሚባለው እንዴት አይነት እንደሆነ እዩት። በትክክል ከነዚህ ጋር ይለያያል። በቅርጽ አካሄድ እንደነዚህ እግሩ አይደለም የሚያጥረው። የሰ ቤተሰብ ሶ፣ የሸ ቤተሰብ ሾ፣ የበ ቤተሰብ ቦ፣ የበ ቤተሰብ ደግሞ ቮ፣ የአ ቤተሰብ ኦ፣ የከ ቤተሰብ ኮ፣ የሀ ቤተሰብ ሆ፣ የዘ ዞ፣ የዠ ዦ፣ የደ ደግሞ ዶ፣ የጀ ቤተሰብ ጆ፣ የጰ ቤተሰብ ጶ፣ የጸ ቤተሰብ ጾ፣ የሀ ቤተሰብ ደግሞ ሆ፣ የጠ ቤተሰብ ደግሞ ጦ፣ የጨ ቤተሰብ ደግሞ ጮ ይባላል። ስለዚህ አሁን እንግዲህ ሎ አይደለም ል ነው የሚባለው። ሎ የሚባለው ፊደል ሌላ ነው። ወይም እንደዚህ እንደ ሉ በጎን በኩል አግድም መስመር ኑሮት ከዛ ይቺ አግድም መስመሯ ላይ ቀለበት ያላት ነገር ነው የምትሆነው። እሱ ቅርጽ አለው ማለት ነው። እሱንን የትኛው እንደሆነ እዩት። ይህ ግን ል ነው የሚባለው። እነዚህን ደግሞ አሁን በድጋሚ ልጥራላችሁ። ሶ፣ ሾ፣ ቦ፣ ቮ፣ ኦ፣ ኮ፣ ሆ፣ ዞ፣ ዦ፣ ዶ፣ ጆ፣ ጶ፣ ጾ፣ ሆ፣ ጦ፣ ጮ። እንግዲህ የምታዩቸው ፊደሎች ኦ ኦ በሚል ድምጽ የጋራ ድምጽ ወይም ቅላጼ ያላቸው፣ ቅርጻቸውን ደግሞ ስታዩ ከአራተኛ ላይ በግራ በኩል ነበር እግራቸው ያጠረው። እዚህ ጋር ደግሞ በቀኝ በኩል ያለ እግራቸውን ማሳጠር። ስለዚህ በዚህ መንገድ በቀላሉ መረዳት ይቻላል። እሱን ለመረዳት ስለ ቅርጻቸው በድጋሚ ልንገራችሁ። የአንደኛ ቤተሰቦቻቸውን በስርዓት ጽፋችሁ ያዙ። ከዛ እነዚህን ከያዛችሁ በኋላ ሁለተኛ ቤተሰቦቻቸውን ከጎነ ጎናቸው ላይ አግድም መስመር በመጨመር ጻፏቸው። ራሳቸውን መጀመሪያ ፊደላትን ጽፉና አጎነ ጎናቸው ላይ አግድም መስመር መጨመር። ከዚያ ምን ይሆናሉ? የእነዚያ የየአንዳንዳቸው የቤተሰቦቻቸው ሁለተኛ ፊደላት ይሆናሉ። ሶስተኛ ፊደላትን ለመጻፍ የመጀመሪያ ፊደላትን በደንብ ትጽፉና ከግራ እግራቸው ላይ ሸፈፍ ሸፈፍ ማድረግ ወደ ቀኝ ወደ ቀኝ በኩል። ከዚያ ምን ይሆናሉ? ሶስተኛ የየፊደላቱን ቤተሰብ ታገኛላችሁ። ለን ጽፋችሁ እግሩ ላይ ሸፈፍ ብታደርጉት ሊ ይሆናል ማለት ነው። በሌላ አባባል የሰም ሲ ይሆናል። በዛ መንገድ ትጽፉታላችሁ። አራተኛ ቤተሰቦቻቸውን ለመጻፍ እንግዲህ የመጀመሪያ ፊደላትን በጻፋችሁበት መንገድ ትጽፉና በግራ በኩል ያለውን እግራቸውን እያሳጠራችሁ መተው፣ አለማስተካከል፣ ልክ አለማድረግ ማለት ነው። ሁለቶቹን እዚህ ጋር አንደኛ ቤተሰብ ጋር ስትመጡ ሁለት ሁለት እግራቸው ልክ ትክክል ትክክል ነው ወይም አቻ የሆነ ርዝመት ነው ያለው። ግን አራተኛ ጋር ስትመጡ በግራ በግራ በኩል ያለውን እግሩን እያሳጠራችሁ በቀኝ በኩል ያለውን እግሩን ረዘም ረዘም እያደረጋችሁ መተው ይሆናል ማለት ነው። ስለዚህ ይህን ስትጽፉ በጣም ቀላል። አምስተኛ ፊደላትን ስትጽፉ ደግሞ የመጀመሪያ ፊደላትን በትክክል ትጽፋላችሁ። ከዚያ በቀኝ በኩል ካለው እግሩ ላይ ቀለበት ቀለበት መጨመር። ይኸው በን ጽፋችሁ ቀለበት ብትጨምሩበት ቤ ይሆናል ማለት ነው። ቨን ቬ፣ ሌሎቹም በዛ መንገድ ትጽፉታላችሁ። ስድስተኛ ቤተሰቦቻቸው ያው የየራሳቸው ልዩ ልዩ ነው፣ የተለያዩ ናቸው። ስና ሽ ከአናታቸው ላይ ዘንበል ዘንበል ያሉ ናቸው። ብና ብ በዚህ በኩል ያው በተመሳሳይ በኩል ቅርጽ ስላላቸው፣ ክ ህ ስታዩቸው ከጎነ ጎናቸው ላይ ዝግዛግ ነገር አላቸው። እ ከአናቷ ላይ ያለው ነው እንግዲህ ዝግዛግ ወይም የምታዩት። እነ ዝ እነ ዥ፣ ይኸው ዝ እንደዚህ ዘንበል ያለ ነው። ዥ ደግሞ ከአናቱ ላይ እንደዚህ፣ ከዚያ ድ ጅ ጵ ጽ ደግሞ ከአናት አናታቸው ላይ አግድም አግድም መስመር አላቸው። ህ ይኸው ይህ ቅርጽ አለው። ጥ ደግሞ ይኸው እዚህ ወገቧ ላይ ጥምዝምዝ ያለች የጭም እንደዚህ ወገቧ ላይ ጠመዝመዝ ያለች ነገር አላቸው። ከዛ ሰባተኛ ቤተሰቦቻቸው ስትመጡ ከለ ቤተሰብ ውጭ የለ ቤተሰብ ሰባተኛ ቤተሰቡን ስጽፉ በቀኝ በኩል ያለውን እግሩን በማሳጠር አይደለም የሚጻፈው። ማለት ከነዚህ የቅርጽ አቀያየር ባህሪ ይለያል የለ። ሌሎቹ ግን እነዚህ ሁለት እግር ያላቸው ፊደላት የምታዩቸው ወይም እግር ያላቸው ፊደላት ብዬ ልያዝላችሁ፣ ከአንድ እግር ውጭ ያሉ ሁለት እግር ወይም ሶስት እግር ያላቸው ፊደላት አንድ እግራቸውን በቀኝ በኩል ያለውን አሳጥሮ መተው፣ ያኛውን ደግሞ ረዘም ረዘም ማድረግ። ልክ አራተኛ ፊደል ላይ በግራ በኩል ያለውን አጠር አድርጋችሁ ትታችሁ በቀኝ በኩል ያለውን ረዘም ረዘም አድርጉት እንዳልኳችሁ፣ ሰባተኛ ላይ ስትመጡም በቀኝ በኩል ያለውን አጠር አድርጋችሁ ትተውና በግራ በኩል ያለውን ረዘም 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 የተወሰነ ረዘም፣ በቀኝ በኩል ያለውን አጠር አጠር አድርጋችሁ ትተውታላችሁ። በዛ መንገድ ትጽፉታላችሁ። ያ ማለት ሰን ከጻፋችሁ በኋላ በግራ በኩል ያለውን አጠር አድርጋችሁ፣ በቀኝ በኩል ያለውን አጠር አድርጋችሁ በግራ በኩል ያለውን ረዘም ብታደርጉት ማን ይሆናል? ሶ ይሆናል ማለት ነው። የሸም እንደዚያው፣ ሌሎቹንም በዛ መንገድ። እዛ ውጭ ከኛ ጋር መማር የምትችሉ ወይም ደግሞ ፍላጎቱ ያላችሁ ልጆች በማንኛውም ሰዓት ስለምናስተምር ሰዓት በእናንተ አመቻችታችሁ በሚመቻችሁ ሰዓት በዚህ ሰዓት መማር እንችላለን ካላችሁን በማንኛውም ሰዓት ገብተን እንድትማሩ እናደርጋለን። ስለዚህ ስልካችን ይኸውነተይ ከዚህ ጋር ማለት ነው። እሱን አንስታችሁ በኢሞ፣ በዋትሳፕ፣ በቴሌግራም ደውሉልን። በሌላ ዝግጅት እስከምንገናኝ ሰላም ሁኑ።